ዛሬ የምንማርበት ትምህርት ቅድም ርዕሱን እንደነገርኳችሁ ማለት የጥቅሱን ስፍራ እንደነገርኳችሁ በዮሐንስ ወንጌል ምዕራፍ 20 ቁጥር 24 ጀምሮ ያለውን ነው የምንማረው። ርዕሳችን ሰላም ለእናንተ ይሁን የሚል ይሆናል። ሰላም ለእናንተ ይሁን። ምንባቡን ዘግየት ብላችሁ ለመጣችሁት እንደገና አነበዋለሁ። ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርት ጌታ አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካሩ ምልክት ካላገባው፣ እጄንም በጎኑ ካላገባው አላምንም አላቸው። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። እግዚአብሔር አምላክ ስለ ቃሉ የተመሰገነ ይሁን። የምንሰማው የአምላካችን ቃል ወደ ንስሐ የሚያደርሰን፣ ለሥጋ ወደሙ የሚያበቃን፣ ሕይወታችንን የሚለውጥ እንጂ ለፍርድ እንዳይሆንብን የአምላካችን ፈቃዱ ይሆንልን። አንዳንድ ቃላት ከወትሮው የበለጠ ትርጉም የሚኖራቸው ጊዜ ይኖራል። ሁሌ የምንጠቀምባቸው ቃላቶች ሆነው እያሉ ድንገት አንድ ቀን የተለየ ትርጉም የሚኖራቸው ጊዜ ይኖራል። ትላንት ከትላንት ወዲያ ምንም ትርጉም የማይሰጡን ቃላቶች ዛሬ ትርጉም የሚሰጡን ይሆናሉ። ጤንነት፣ በሽታ የሚለው ቃል ትላንት ከትላንት ወዲያ ለአንዳንዶቻችን ከመዝገበ ቃላት ቃላትነት ወይንም ደግሞ ከሆስፒታል ጋር ከተገናኘ ቃልነት በስተቀር ምንም ትርጉም ለኛ የማይሰጥ ሆኖ ኖሮ ይሆን ይሆናል። ዛሬ ግን በጣም የምንጨነቅ ስለሱ በጣም የምናስብ ደግሞ አለን። ልጅ የሚለው ቃል ከረብሻ ጋር ብቻ ሁሌ ከአይምሯችን ጋር የሚገናኝብን ብዙዎች ነበር። ዛሬ ደግሞ ያ ሁሉ ተቀይሮ ልጅ ሲባል ለካስ የሚያንሰፈስፍ፣ ለካስ የሚያሳሳ፣ ለካስ የሚያስጨንቅ፣ ለካስ እንቅልፍ የሚያሳጣ እንደሆነ፣ የህይወት ዓላማን ሁሉ አብሮ የሚያስይዝ እንደሆነ ተገንዝበናል። አንዳንድ ቃላቶች መጥፎ ትዝታ የሚያመጡ ናቸው። የቀን ቅዠትም የሚሆኑ ናቸው። ቀይ ሽብር ሲል አንድ ሰው ሲናገር ስንሰማ እንኳን አይደለም ብዙዎቻችሁ ታላላቆቼ ናችሁ፣ ያለፋችሁበት ታውቃላችሁ። እንኳን እናንተ ቀርቶ እኛ በትዝታ በህልም ዓለም እንኳን ሆኖ የምናስበው ሰዎች የምናስበው ልጆች የነበርን ያኔ ምን ያህል የሚዘገንን እንደነበር ትዝ ይለናል። አሸባሪነት ሲባል ዛሬ ዓለሙን ሁሉ የሚያስፈራራ ነው። በነገራችን ላይ ይሄንን አሸባሪነት ወይም ቦምብ ወይም ሌላ ነገር የሚል ቃል አውሮፕላን ማረፊያ ውስጥ መናገር የሚያስቀጣ ሁሉ እስከ መሆን ደርሷል። አይደለም? በዚህ ምንባባችን ላይም የምናየው ቃል በመካከለኛው ምስራቅ የተለመደ ቃል የነበረ ነው። ሰላም ለእናንተ ይሁን ማለት በሌላ ቋንቋ እንደምንህ እንደማለት ነው። ሻሎም እንደማለት። ሰላም ለኩልክሙ የሚለው በቅዳሴያችን ላይ የምንጠቀምበት የሰላምታ ቃል የነበረ ነው። ነገር ግን በዚህ ዕለት ጌታ በተነሳበት ዕለትና በሳምንቱ ሐዋርያት ይሄንን ቃል ሲሰሙ የተሰማቸው የዘወትር ሰላምታ አልነበረም። ሐዋርያት ይሄንን ቃል ሲሰሙ የተሰማቸው ሁሌ የሚያውቁት ሰላምታ አልነበረም። ምክንያቱም ያን ጊዜ እነዚያ ደቀ መዛሙርት ፈርተውና ተጨንቀው በምን ውስጥ ነበሩ ነው የሚለው? በምን ውስጥ ነበሩ? በዝግ ቤት ውስጥ ነበሩ። በራቸውን ዘግተው ተቀምጠው ነበር። አስተውሉ። እነዚህ ደቀ መዛሙርት የፋሲካን በዓል ለማክበር ከጌታ ጋር ከገሊላ ወደ ኢየሩሳሌም የመጡ ናቸው። አብዛኛዎቹ ገሊላውያን ናቸው። አብዛኛዎቹ የኢየሩሳሌምን ከተማ ምንነት የማያውቁ ናቸው። መምህራቸውን ተከትለው ነበር የመጡት። ነገር ግን መምህራቸው በምክረ ካህናት፣ ካህናተ አይሁድ፣ በአይሁድ ካህናት ምክር፣ በሕዝቡም ጩኸት አልፎ ተሰጠ፣ ተሰቀለ። ስለዚህ ነገ ከነገ ወዲያ የሱ ዕጣ ፈንታ ይደርስብናል ብለው በዝግ ቤት ውስጥ ተጨንቀው ነበር ቁጭ ብለው የነበሩት። አንዳንዶቹ ደግሞ የሆነ ወሬ ሰምተው ነበር። ምን የሚል ወሬ? ጌታ ተነስቷል የሚል ወሬ። ነገር ግን ስላላዩ ግራ ተጋብተው ነበር። በዚህ መካከል ነው የተዘጋውን በር ሳይከፍት፣ የተዘጋውን በር ሳያንኳኳ በመካከላቸው ተገኘና ጌታ ምን አላቸው? በአንድ ላይ በሉልኝ፣ ምን አላቸው? ሰላም ለእናንተ ይሁን። እንዴት ደስ የሚያሰኝ ቃል! ቤንጃሚን ፍራንክሊን የተባለው ሊቅ ምን አለ? የጦርነት መልካም የሰላም ክፉ የለም አለ። የቱንም ያህል ነገራችንን ብናሳካው የጦርነት መልካም የለም። ካቶሊክ just war የምትለው፣ የጽድቅ ጦርነት የምትለው ቴዎሎጂ አላት። ግን ኦርቶዶክሳውያን አንቀበለውም። አላስፈላጊ ክፋት ነው የምንትለው ጦርነትን፣ ወይንም ደግሞ ሳንወደው በግዳችን የምንገባበት ነው እንጂ የቱንም ያህል ቃላችንን ብናሳምረው መልካም የሆነ ጦርነት የለም። የቱንም ያህል ደግሞ ብናክፋፋው ደግሞ መጥፎ ሰላም የለም። እውነቱን ነው፣ ትክክለኛ አባባል ነው። ሰላም ለእናንተ ይሁን አለ። ዛሬ ይሄ ቃል ለኛ ለኢትዮጵያውያን የቀን ናፍቆታችን ነው። ለሕዝባችን የቀን ናፍቆታችን ነው። በእውነትም ይሄን ቃል ሊናገረው የሚገባው አምላካችን እርሱ የሰላም አምላክ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነበር። ገና ከመወለዱ በፊት በትንቢተ ኢሳይያስ ምዕራፍ 9 ላይ እንደምናገኘው ነቢያት የእሱን ሰላምነት ተናግረው ነበር። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይልና ዝቅ ብሎ ምን ይላል? ለሰላሙም ፍጻሜ የለውም። ወአልቦ ማህለቅት ለሰላሙ፣ ለሰላሙ ፍጻሜ የሌለው አምላክ ነው ተባለ። በተወለደበትም ሌሊት ሰውና መላእክት ምን ብለው ነበር የዘመሩት? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ሁሉ። ክብር ለእግዚአብሔር በሰማያት፣ በምድር ደግሞ ምን ይሁን? በምድር ምን ይሁን? ሰላም። አለ ምክንያት አይደለም። የተወደዳችሁ አባቶች፣ እናቶች፣ አለ ምክንያት አይደለም ጌታችን መድኃኒታችን የሰላም አለቃ ወደዚህ ዓለም የመጣበት ምክንያት አለ ምክንያት አይደለም። ከተነሳ በኋላ የመጀመሪያው ቃል ለኛ የነገረን ምን የሚል ቃል ነው? ሰላም ለእናንተ ይሁን። እስኪ በሉት ግድ የላችሁ። የተነሳው ጌታ፣ ሞትን ድል ያደረገው ጌታ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ሳይከፍተው የተነሳ አምላክ ምን ነበረ ያለን ለኛ? ሰላም ለእናንተ ይሁን። ለምንድን ነው እንደዛ ያለን? የኖርዌይ የሳይንስ አካዳሚ ፕሬዝዳንት የነበሩ ሰው ከእንግሊዝ፣ ከጀርመን፣ ከህንድና ከግብጽ ሊቃውንትን ሰብስበው የሰው ልጅ ታሪክን መመዝገብ ከጀመረበት ጊዜ ጀምሮ ዓለም እንዴት እንደኖረች ማጥናት ጀመሩ። እንዴት ነበረ ሰው ይኖር የነበረው? የሚገርም ነገር ልንገራችሁ። የሰው ልጅ ታሪክን መመዝገብ በጽሁፍ ማስፈር የጀመረው ከ3600 ዓመተ ዓለም ጀምሮ ነው ይባላል። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ በሰላም የኖርነው ለ297 ዓመት ብቻ ነው። የተቀረው ሺዎች ዓመታት በሙሉ በምንድን ነው ያሳለፍነው? በጦርነት ነው። ያንን ሁሉ ዓመታት ያሳለፍነው በጦርነት ነው። በእነዚያ ጦርነቶች፣ እኔ አይደለሁም የተናገርኩት፣ በእነዚያ ጦርነቶች 3.64 ቢሊየን ህዝብ አልቋል። ቢሊየን ነው ያልኳችሁ፣ ሚሊየን አይደለም። ሚሊየንማ የአንደኛው ዓለም ጦርነት እንኳን ራሱ በራሱ በመቶ ሚሊየን የሚቆጠር ህዝብ ነው የጨረሰው። ስታሊን እንኳን የገዛ ሰዎቹን ስንት ነው የጨረሰው? 30 ሚሊየን ነው የጨረሰው። ሂትለር የአንድ ጎሳ አይሁዶችን ብቻ ስንት ነው የጨረሰው? 6 ሚሊየን ነው። ወገኖቻችን ሩዋንዳ በ100 ቀናት ውስጥ ስንት ነው ያለቀው? ከ1 ሚሊየን በላይ በ100 ቀናት ውስጥ። እግዚአብሔር ያስበን እኛን የሰው ልጆችን። ሰላም ለእናንተ ይሁን አለ። ይገርማችኋል እኮ እንዲህ ደግሞ የምናልቅበትን ነገር የምናከናውነው በእንዴት ያለ ኃይለኛ ነገር መሰላችሁ? እነዚህ ሊቃውንቶች ሲያጠኑ እስከ ዛሬ ለጦርነት ያወጣነው ወጪ፣ እስከ ዛሬ ለጦርነት ያወጣነው ወጪ ስፋቱ 93 ማይል የሆነ ውፍረቱ ደግሞ 33 feet የሆነ፣ 33 feet ማለት ይሄ ስንት feet ይሆናል? 20 ስንት ይሆናል? 25 ያልፋል። እሺ ጥሩ፣ ትንሽ ከፍ ያለ ማለት ነው። ከዚህ ውፍረቱ ይሄን የሚያህል ስፋቱ 93 ማይል የሚሆን ዓለምን እንደ መቀነት የሚጠቀልል የወርቅ መቀነት መስራት ይችል ነበር። ማለት የወርቅ አስፋልት መስራት ይችል ነበር። ይታያችኋል። ውሸትም ይሁን እውነትም ግን አንድ ነገር አስተውላለሁ። ዛሬ እንኳን ለኢራቅ የሚወጣው ወጪ ምን ያህል እንደሆነ ታስተውላላችሁ? በአንድ ቀን የሚወጣው ወጪ። ሰላም ለእናንተ ይሁን አለን አምላካችን። ምክንያቱም እኛ ሰላምን ልናመጣ አልቻልንም። ብዙዎቹ ጦርነቶች የተደረጉት ሰላምን ለማምጣት ነው። ነገር ግን ከሰው ልጆች ታሪክ እንደምናየው ጦርነት ሰላምን ሲወልድ አላየንም። ሌላ ጦርነትን ሲወልድ ነው የምናየው ብለው ነበር። በጣም ሊቃውንት ነን ያሉት እነ ሲሲሮ ምን ነበረ ያሉት? በጦርነት በኩል ሰላም ይገኛል አሉ። ግን አልሆነም። ለዚህ ነው ኋላ ላይ በሕይወቱ መጨረሻ ላይ ምን አለ? ሕይወታችንን ሁሉ ከፍለን ሰላምን ብናገኝ ይሻለናል አለ። ራሱ ስለ ጦርነት በጣም ብሎ ነበር። ነገር ግን የሰው ልጅ ሰላምን ሊያገኝ አልቻለም። ስለዚህ የሰው ልጅ የጠፋበት ሰላም ስለነበረ ጌታ በተወለደ ጊዜ መላእክትና ሰዎች በአንድ ላይ ሆነው ምን ብለው ዘመሩ? ሰላም ስብሐት ለእግዚአብሔር በሰማያት፣ በሰማያት ምስጋና ይሁን ክብር ይሁን፣ በምድር ደግሞ ምን ይሁን? ሰላም። ለማን? ለሰው ልጆች። ሰላም ለሰው ልጆች ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሰቀል ሐሙስ ማታ ደቀ መዛሙርቱን ሲሰናበታቸው የነገራቸው ነገር ቢኖር ይህ ነበረ። ጥቂት ጊዜ ታዝናላችሁ አላቸው። ጥቂት ጊዜ ታዝናላችሁ፣ ነገር ግን ከዚያ በኋላ ደስ ይላችኋል አላቸው። ደስታችሁን ደግሞ ማንም አይወስደውም አላቸው። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም ያለ አይደለም። ያንን ከዓለም ልናገኘው ያልቻልነውን፣ ያንን ከዓለም ያልጨበጥነውን ሰላም ነው ጌታ በትንሣኤው ጊዜ ምን ያለልን? ሰላም ለእናንተ ይሁን ያለልን። ይህንን አዋጅ የነገረው አምላካችን በተዘጋ ቤት ውስጥ ለነበሩት ሰዎች ነው። በዚያ በተዘጋ ቤት ውስጥ የነበሩት ሁለት አይነት ሰዎች ናቸው። አንድ ተጠራጣሪዎች እነ ቶማስን ያሉ የመሰሉ። ምክንያቱም ቶማስ ምን አለ? እጄን በችንካሮች ውስጥ፣ መጀመሪያ ያለው ምንድን ነበረ? የችንካሩን ምልክት እጆቹ ላይ ምናን ካላልኩኝ ካላየሁ፣ ያ ብቻ አይበቃኝም አለ። ማየት ብቻ አይበቃኝም አለ። ነገር ግን በችንካሩ ቀዳዳ ማለት ችንካሩ በበሳው ቀዳዳ ላይ እጄን ካላስገባሁኝ ምን አልልም አለ፣ አላምንም አለ። ስለዚህ እዛ ቤት ውስጥ የነበሩት እነማን ነበሩ? የማያምኑ ነበሩ። ሌሎኞቹ ደግሞ ሰዎች ደግሞ ቢያምኑም እንኳን እዛ ቤት ውስጥ የነበሩት ምን አይነት ሰዎች ነበሩ? የፈሩ ሰዎች ነበሩ። ሰውን የፈሩ ሰዎች ነበሩ። ሁኔታውን የፈሩ ሰዎች ነበሩ። ዘመኑን የፈሩ ሰዎች ነበሩ። በእነዚያ ላይ ነበረ ደጁ ተዘግቶ የነበረው። በነገራችን ላይ ወደ ኦሪት ዘፍጥረት ምዕራፍ 3 ላይ ስትሄዱ አዳምን ከገነት ውጪ አድርጎ ገነት በላዩ ላይ እንዲዘጋ ያደረገው እነዚህ ሁለት ነገሮች ናቸው። ምን ምን? አለማመንና ምን? ፍርሃት ናቸው። አለማመንና ፍርሃት ናቸው። አዳም በሰይጣን ምክር ተታሎ የአምላኩን ቃል መጠራጠር ጀመረ። ይሄ ምንድን ነበር አምላካችሁ ያላችሁ አላቸው። ሰይጣን ለሔዋን፣ በሔዋን በኩል ለአዳም ምንድን ነው ያላችሁ? ምንድን ነው የነገራችሁ? እሱ እኮ እናንተን ልክ እንደርሱ እንዳትሆኑ አምላክ እንዳትሆኑ ብሎ ነው እንጂ እኮ አትሞቱም አላቸው። ተጠራጠሩ የእግዚአብሔርን ቃል። ሲበሉ ደግሞ በኃጢአት ሲወድቁ ደግሞ እርቃናቸውን ሲያዩ ምን አሉ ነው የሚለው? አዳም ምን አለ ነው የሚለው? ፈራ። ምክንያቱም እግዚአብሔር ወደ ገነት በመጣ ጊዜና በገነት መካከል በተመላለሰ ጊዜ አዳም የለም ነበረ ከቦታው። እግዚአብሔርን ከሚገናኝበት ቦታ አልነበረም። ስለዚህ እግዚአብሔር ምን አለው? አዳም አዳም ወዴት ነህ አለው። የት ነው ያለኸው አለው። ይሄኔ ምን አለ? ድምፅህን በሰማው ጊዜ ፈርቼ በገነት ዛፎች መካከል ተሸሽጌያለሁ አለው። ተሸሽጌያለሁ አለ። ፍርሃትና ጥርጥር ነበረ አዳምን ከገነት ደጃፍ ውጪ ያደረገው። የተወደዳችሁ አባቶቼና እናቶቼ ትንሽ ደቂቃ በዚህ በዝግ ቤት ህይወት ላይ እንድናስብ እፈልጋለሁ። ምን አይነት ህይወት ነው እየመራን ያለ ነው? ምን አይነት ኑሮ ነው እየመራን ያለ ነው? ፍርሃትና አለማመን የተዘጋ ህይወትን ነው የሚሰጠን። ፍርሃትና አለማመን የጭንቀትን ህይወት ነው የሚሰጠን። እግዚአብሔርን ማመን ሲያቅተን ሰውን ማመን ያቅተናል። ሰውን ማመን ሲያቅተን ራሳችንን ማመን ያቅተናል። ራሳችንን ማመን ሲያቅተን ፍርሃትን ማመን ይቀለናል። ስለዚህ የምንፈራው ነገር ሁሉ በእኛ ላይ እንደሚደርስ አድርገን ማሰብ እንጀምራለን። ስንቶቻችንን ነው ፍርሃት እግር ከወርች አስሮን የሕይወትን እርምጃ እንዳንራመድ፣ የኑሮን እርምጃ እንዳንራመድ አድርጎ ያሰረን። ስንት ትዳር ነው በትዳር የሚገኘውን ደስታ እንዳያገኝ ያ ቤት፣ ያች ሚስት፣ ያ ባል ከትዳር የሚገኘውን በረከት እንዳያገኙ አለማመንና ፍርሃት የያዛቸው። ልቤን በሙሉ ለእርሱ ብሰጥ አንድ ቀን ቢተወኝስ ቢጎዳኝስ? የለም፣ ዘጠኙን አስቀምጬ በአንዱ እጫወታለሁ። ሃሃ እሷንማ አላምንም። የተወሰነ የምንኖርበትን አብረን የምንወያይበትን የጋራ የሆነብንን ነገር ትንሽ እየተወያየ እየተነጋገርን እንኖራለን። ኑሮ ነው ያው እንኖራለን። ግን በፍጹም ልቤን አልሰጣትም። አንዳችን ለአንዳችን እንድንሰጥ አንድ አካል እንድንሆን እግዚአብሔር ፈጥሮን ሳለን፣ የኑሮ አጋር እንድንሆን እግዚአብሔር ሰጥቶን ሳለን ፍርሃትና አለመተማመን የትዳራችንን ደስታ የነጠቀን ስንቶቻችን ነን? በሀገራችንስ ያለው ምንድን ነው? መበላላታችን፣ መነካከሳችን፣ መጋደላችን፣ ደም መቃባታችን ከምን የመነጨ ይመስላችኋል? ለሕዝብ ከማሰብ፣ ወንድም ወንድሙን መጥላቱ፣ አንዱ ጎሳ ሌላውን ጎሳ መጥላቱ ከምን የመነጨ ይመስላችኋል? ለዚያኛው ጎሳ ከማሰብ? በፍጹም። ከሁለት ነገሮች ነው የመነጨው፣ ልንገራችሁ። እነዚህ ነገሮች የመነጩት ከምንድን ነው? ከፍርሃትና ከምን? ካለማመን። ከፍርሃትና ካለማመን። የሚያሳዝነው ፍርሃትና አለማመን እኛን አስሮን መያዝ ብቻ ሳይሆን ሌላ ነገር እንኳን የሚፈታንን ነገር እንዳናይ እንኳን ይከልልብናል። ለዚያ ነው በዝግ ቤት የሚመሰለው። ከዚያ ከጨመደደን ከዚያ ካሰረን ነገር ባሻገር ምንም ነገር ማየት አንችልም። ከዚያ ካለንበት ነገር ባሻገር ምንም የምናየው ነገር የለንም። አንዳችን ለአንዳችን ፍቅርን ብንሰጥ፣ ሕይወታችንን ብንሰጥ፣ በመተማመን ብንኖር፣ በደስታ ብንኖር፣ ፍርሃትን ብናርቅ የሚገኘውን ደስታ አናይም። ለኔ ሕይወት የማውቀው እኔ ነኝ ብለን ራሳችንን ግድግዳ ከልለን ከዛ የምንወጣበትን ቦታ ደግሞ በ12 ቁጥር ምስማር ቸንክረነው እንዳይከፈት አድርገነው እናስቀምጠዋለን። ፍርሃትና አለማመን በዝግ ቤት ውስጥ አስሮናልኛ። የኢትዮጵያ ሁኔታ ይህ ነው። የብዙዎቻችን ቤት ሁኔታ ይህ ነው። የኑሯችን ሁኔታ ይህ ነው። በትዳር ህይወት ብቻ አይደለም፣ በግል ኑሯችን ልናድግበት እግዚአብሔር እድል ሲሰጠን፣ ኑሯችን የሚሰምርበትን ነገር እግዚአብሔር እድል ሲሰጠን፣ ያንን አንድ እርምጃ እንዳንራመድ ፍርሃትና አለማመን ይይዘናል። ስለዚህም ኑሯችን መቃብር ሆኖብን ግድግዳ በዙሪያችን ላይ አድርጎብን ሌላ ማየት አቅቶን ከኛ ከዚያ ህይወት ከዚያች ኑሮ ከዚያች ዕለት ባሻገር ማየት አቅቶን ታስረን ነው ያለነው። የደቀ መዛሙርቱ ህይወትና ኑሮ የሚያሳየው ይሄንን ነው። በዚያ ህይወት ውስጥ ነው ክብር ምስጋና ለአምላካችን ይሁን አምላካችን የሚመጣው። ስሙ ይክበር ይመስገን። ተስፋ የሚያስቆርጥ አይደለም። ታዲያ ማን ነው የሚያወጣን ትሉኝ ይሆናል። የሚያወጣን አለ። ሞትን ድል ያደረገው፣ የሞትን ማሰሪያ ምን ያለው የፈታው። ሞት እኮ ማስፈራሪያ ነበረ ለሰይጣን። እኛ የነበርንበትን ሁኔታ ነብዩ ምን ይላል? በሞት ፍርሃት ውስጥ ታስረው በጨለማ ነበሩ ነው የሚለን። በሞት ፍርሃት ውስጥ ነበርን። ሞት የሚያስፈራራን ነበረ። ፍርሃታችን ሞት ነበረ። ነገር ግን ሞትን ድል ያደረገው ጌታ ለነዚያ ለደቀ መዛሙርቱ በዝግ ቤት ታያቸው። እንዴት ደስ የሚያሰኝ ቃል ነው! ለነዚያ ለደቀ መዛሙርቱ ሳይከፈቱ ነው የሚለው፣ ደጆች ሳይከፈቱ በዝግ ቤት ውስጥ ገብቶ ታያቸው። አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ የኔና የእናንተን ኑሮ እግዚአብሔር ለመቀየር ምንም ነገር አያስፈልገውም። ባለንበት ሕይወት፣ በምናዝንበት ሕይወት፣ በተሸበርንበት ሕይወት፣ በተጨነቅንበት ሕይወት፣ በተዘጋው በር ገብቶ ሰላም ለእናንተ ይሁን ማለት የሚችል አምላክ ነው። አሁንም ይበለን አምላካችን። በኑሯችን ላይ ይበለን፣ በሀገራችን ላይ ይበለን አምላካችን። እሱ ነው ታሪካችንን መቀየር የሚችለው። እሱ ነው ኑሯችንን ሁሉ መቀየር የሚችለው። እሱ ነው ሁለንተናችንን ሁሉ መቀየር የሚችለው። ለዚህ ነው ደቀ መዛሙርቱ ከነበሩበት ከታሰሩበት ሕይወት የሚፈታቸው አምላክ በመካከላቸው ቆመ። በድንጋጤ ማየት ጀመሩ። በፍርሃት ማየት ጀመሩ። ያ ሞተ፣ አለቀለት፣ በቃለት ያሉት አምላክ መካከላቸው ቆመና ምን አላቸው? ሰላም ለእናንተ ይሁን አላቸው። ጌታንም ባዩት ጊዜ ይላል ምን አላቸው ይላል? ደስ አላቸው። ደስ አላቸው። ያ ፍርሃታቸው ምን ሆነ? ምን ሆነ? ተወገደ። ደስ አላቸው። ጌታንም ባዩ ጊዜ ደስ አላቸው። አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ የኛ የደስታችን ምንጭ የእውነተኛ ደስታችን ምንጭ አምላካችን ነው። የሚገርማችሁ በዚህ ብቻ አላበቃም። ዞር አለና ሲያይ ማንን አየው? እዛው ዝግ ቤት ውስጥ ቶማስን አየውና ቶማስ አለው፣ ና አምጣ እጅህን በችንካሬ ውስጥ ምን አድርግ ማለት በችንካሩ ቀዳዳ፣ ችንካሩ በበሳው የእጄ ቀዳዳ ውስጥ ምን አድርግ አስገባን ካለው፣ ና ዳሰኝ አለው። ና እመንብኝ፣ አትጠራጠር፣ እመን እንጂ አትጠራጠር። ና ተለማመደኝ፣ ና ቅመሰኝ፣ ና ፍቅሬን እይ፣ ነይ ተመልከችኝ፣ ከሩቅ አትይኝ። ዛሬ እኮ ክርስትናችን በሩቅ ነው ያለው። እግዚአብሔርን ቀርበን የቀመስነው ማንን? ቅረቡ ሀቤሁ ወያበርህ ለክሙ ወይታፈር ገጽክሙ። ቅረቡ ፊታችሁም ይበራል። አያፍርም ኑሯችሁ፣ አያፍርም ሕይወታችሁ፣ አያፍርም ልመናችሁ ነው እኮ የሚለን አምላካችን። ግን በሩቅ ነው ያለነው። እንዳንርቅ የክርስትናን ጥቅም እናውቀዋለን። ስለዚህ እንመጣለን፣ እናስቀድሳለን። እንዳንቀርብ እንፈራለን። መታሰር ነው እንላለን። ባላገርነት ነው እንላለን። አለማወቅ ነው እንላለን። ከሰው መለየት ነው እንላለን። ክርስትናችንን እንደ ጅልነት ቆጥረነው ሳንቀርብም ሳንርቅም አለን። የቶማስ ሕይወት ይሄ ነው። ነገር ግን አምላካችን አለ ሰላም ለእናንተ ይሁን፣ ከተዘጋችሁበት ቤት የማወጣችሁ እኔ ነኝ፣ ሰላም ለእናንተ ይሁን። ከተጨነቃችሁበት ሕይወት የማወጣችሁ ነኝ፣ ሰላም ለእናንተ ይሁን። ቅረቡ አለ፣ እዩኝ። ቶማስ መጣና ጌታን አየው፣ ዳሰሰው እና ምን አለ? ጌታዬ አምላኬ አለ። እግዚእየ ወአምላኬ። የሃይማኖት መግለጫ ነው እንጂ የአድናቆት ቃል አጋኖ አይደለም። እውነት ነበረ። የተነሳው ጌታ ጌታና አምላክ እንደሆነ መሰከረ። ያ እምነቱ እዚያ ዝግ ቤት ውስጥ አልቀረም። ያ እምነቱ እዚያ ጓሮ አልቀረም። ያ እምነቱ እዚያ መቃብር አልቀረም። ከዚያ ተነስቶ ወደ ህንድ ሄደ። በዚያ ለነበሩት ሰበከላቸው አምላካቸውን። በዚያ በህንድ ሀገር ሆኖ በማያውቀው ሀገር አምላኩን ተናገረ። ከሞት የተነሳውን ጌታ ላሳውቃቸው አለ። ቡድሃ አይደለም አለ፣ ክርሽና አይደለም አለ።
ካርማ አይደለም አለ። የአምላካቸውን ጌትነት ተናገረ። ምን እንዳደረጉት ታውቃላችሁ? ቆዳውን ገፈው ስልቻ አውጥተው ነው የገደሉት። የቤተ ክርስቲያናችን ትውፊት እንደሚነግረን ያች ቶማስን የነካችው እጅ ማለት ይቅርታ፣ አምላኩን የነካችው እጅ፣ ያች የትንሣኤውን ጌታ የነካችው እጅ ሕያው ሆና በረከት ሆና ትኖር ነበር። እንዲያውም እነዚያ የህንድ ክርስቲያኖች በእርሱ እምነት ያመኑት የህንድ ክርስቲያኖች ያችን ሕያው የሆነች እጅ በመንበራቸው ላይ አስቀምጠው ታላላቅ ድንቅና ታምራት ሲሰራ ነበር ነው የሚለው። ጌታዬ አምላኬ አለ። አምላካችን ዛሬም ይመጣል፣ በየቀኑም ይመጣል። ወደ ተዘጋው ኑሯችን፣ ሰው ወደማያውቀው ኑሯችን ይመጣል። ሰላም ለእናንተ ይሁን ሲላችሁ መልሳችሁ ምንድን ነው? ወደምናለቅስበት ኑሯችን፣ ወደምናዝንበት ኑሯችን ይመጣል። ሰላም ለኩልክሙ ሲል እንደ ቅዳሴው ምስለ መንፈስከ እንለዋለን። ወደ ህመማችሁ ሲመጣ፣ ወደ ብሶታችሁ ሲመጣ፣ ወደ ችግራችሁ ሲመጣ ሰላም ለእናንተ ይሁን ሲል ከችግራችሁና ከኑሯችሁ ጋር ነው እዛው ያላችሁት ድምፁን ሳትሰሙት ነው ወይስ አዎ እንደ ፈቃድህ ካንተ ጋር ነኝ እንደ ቃልህ ይደረግልኝ ትላላችሁ? ባለፈው ሳምንት አንድ ቦታ ነበርኩኝ ትንሣኤን ለማክበር። አንዲት እናት አገኘሁኝ እዚህ የምትመጣ። ቀሲስ አለች፣ ሁሌ ላናግርህ ነበረ እነግርሃለሁ እያልኩ ነበር እግዚአብሔር ያደረገልኝን። ልጅ እምቢ ብሎኝ ነበር አለችኝ። ባሌን በጣም እወደዋለሁ፣ ጀግና ነው፣ የእምነት ጀግና፣ በአምላኩ የጸና ነበር። እኔ ግን ተሸነፍኩኝ አለች። በቃ እግዚአብሔር ላይ ሰማይ ነው፣ እግዚአብሔር ላይ አየኝ ነው ብዬ ትዳሬን ጥዬ ልኮበልል እየወደድኩት እያፈቀርኩት ባሌን እሱም ሌላ ሚስት ያግባና ያላገኘውን ልጅ ያገኝ ብዬ ልሄድ ነበር። ያንን በወሰንኩበት ሳምንት ወደዚህ ቤተክርስቲያን መጣሁ አለች። ስለ አጋር፣ ስለ አብርሃምና ስለ ሳራ ትምህርት ይማር ነበር። ሳራ በአምላኳ ተስፋ ቆርጣ ወደ አጋር ዘንድ ግባ እንዴት እንዳለችው ሳነብ ስማር ሳውቅ የዚያን ዕለት ቤቴ ገባሁኝና አምላኬ ፊት አለቀስኩኝ። አምላኬ ሆይ ስማኝ እባክህ፣ እባክህ እየኝ፣ እባክህ ተመልከተኝ፣ ወደ ችግሬ ወደ ጓዳዬ ተመልከተኝ አልኩት። ይገርምሃል አለች። ሰኞ ዕለት ጸነስኩኝ አለች። ዛሬ የሁለት ልጆች እናት ናት። እግዚአብሔር ይክበር ይመስገን። ምንድነው ችግራችሁ? ምንድነው የተዘጋችሁበት? ኑሯችን ፈቀቅ እንዳይል የሚያደርገን ምንድነው ችግራችን? እግዚአብሔርን ትጠሩታላችሁ፣ ሰላም ለእናንተ ይሁን እንዲል አምላካችሁን ትጠሩታላችሁ። ሁልጊዜ እንደምነግራችሁ ይሄ አውደ ምሕረት ነው። ምሕረት የሚፈስበት ነው። ትጠቀሙበታላችሁ። የትንሣኤው ጌታ ዛሬም በእያንዳንዳችን ቤት የሚለን ይህንን ነው።
ሰላም ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ ሰላም ላንተ ይሁን፣ ሰላም ላንቺ ይሁን ነው የሚለን። ይህን ሰላም ለመቀበል፣ በአምላካችን ለመታመን፣ ፍርሃታችንን ለማስወገድ አምላካችን እግዚአብሔር ይርዳን፣ ቅዱስ ፈቃዱ ይሆንልን።